የፋኖ ትግል ምክንያታዊና ፍትሐዊ ነው ስትል አሜሪካ ተናገረች። ዩናይትድ ስቴትስ በፋኖ ጉዳይ አቋሟን ይፋ አድርጋለች። ፋኖ ትግሉ ምክንያታዊ ቢሆንም ድርድር አያስፈልግም የሚለው እምነታቸው ግን ለእነሱም አይጠቅማቸውም ብላለች። ይህ በእንዲህ እንዳለ በክልሉ ውጊያዎች ሲቀጥሉ ከሰሞኑ በሰሜን ሸዋና ደቡብ ወሎ አዋሳኝ አካባቢዎች ጠንካራ ውጊያ ስለመደረጉ ነው የታወቀው። ጥንቅራችን በጉዳዩ ላይ የሚያደርሳችሁ ሰፊ ዘገባ አለው። በጎንደር አንድ ከባድ ወታደራዊ ግምገማ በዝግ እየተደረገ ነው። በክልሉ ያለውን የፋኖ ኃይሎች እንቅስቃሴ በተመለከተ መንግስት በቀጣይ ምን አቅዷል ለሚለውም ፍንጭ የሰጠ ሆኗል። የጎጃምን ኮማንድ ፖስት የሚመሩት ጀነራል በበኩላቸው የፋኖን ምንጭ ማድረቅ አለብን የሚል አነጋጋሪ አስተያየት ሰጥቷል። በክልሉ አስተዳደራዊ መዋቅር ውስጥ የተደበቀ የፋኖ ሴል አለ ሲሉም ተደምጧል። ዝርዝሩን ትሰሙታላችሁ። በወላይታ ተቃውሞዎች ቀጥለዋል። ከሰሞኑ ደሞዝ ይከፈለን ያሉ የመንግስት ሰራተኞች አደባባይ ወጥተው ተቃውሞ አሰምተዋል። በጉዳዩ ላይ የተሰማውን መረጃ የጥንቅራችን አካል አድርገነዋል። በአሜሪካ የሚገኙ ኢትዮጵያውያን ወንጀለኞች ተላልፎ እንዲሰጡት የጠየቀው የኢትዮጵያ መንግስት ከአሜሪካ መልስ ተሰጥቶታል። የባይደን አስተዳደር በምላሹም ጉዳዩን ከህግ አኳያ እያየሁት ነው ብለዋል። ዝርዝሩን ሰሙታላችሁ። በሌላ መረጃ ከወዲያ ከባህር ማዶ በተሰማ መረጃ ጠቅላይ ሚኒስትሩ የግድያ ሙከራ ተደርጎባቸዋል። ይህን ተከትሎ ሰዓታትን የፈጀ ቀዶ ጥገና እንደተደረገላቸው ዓለም አቀፍ መገናኛ ብዙሃን በፊት ገጻቸው በስፋት እያስነበቡት ይገኛል። እነዚህንና ሌሎች መረጃዎችን በጥንቅራችን አካተናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ወደ መረጃዎቹ እናምራ። የፋኖ ኃይሎችን እንቅስቃሴ አስመልክቶ አሜሪካ አቋሟን ይፋ አድርጋለች። የፋኖ ትግል ምክንያታዊና ፍትሐዊ ነው ብላለች። ፋኖ ትግሉ ምክንያታዊ ቢሆንም ድርድር አያስፈልግም የሚለው እምነታቸው ግን ለነሱም አይጠቅማቸውም ስትል ፋኖን አስጠንቅቃለች። ይህ በእንዲህ ሳለ በክልሉ ውጊያዎች ሲቀጥሉ ከሰሞኑ በሰሜን ሸዋና ደቡብ ወሎ አዋሳኝ አካባቢዎች ጠንካራ ውጊያ መደረጋቸውን የሚገልጹ ሪፖርቶች ወጥተዋል። በነፍጥ የታገዘው የአማራ ክልሉ አመፅ ወደ ወታደራዊ ግጭት ካመራ አንድ ዓመቱን ሊያስቆጥር እያኮበኮበ ነው። ለሁለተኛ ጊዜ ለ4 ወር የተራዘመው የአስቸኳይ ጊዜ አዋጅም ሊጠናቀቅ የ3 ሳምንታት ዕድሜ ቀርተውታል። በእነዚህ ጊዜያት ታዲያ አሜሪካን ጨምሮ ምዕራባውያን ሀገራት እንደ ትግራው ጦርነት ሁሉ ለአማራው ጦርነት ትኩረት አልሰጡም የሚል ስሞታ ይቀርብባቸዋል። በተለይም አሜሪካ ስለ ክልሉ ጦርነት የያዘችውን አቋም በተመለከተ ጥያቄዎች በተደጋጋሚ ይነሳሉ። በትላንትናው ዕለት ዘለግ ያለ ማብራሪያ የሰጡት የአሜሪካው አምባሳደር ግን በክልሉ ጦርነት የአገራቸውን አቋም ለመጀመሪያ ጊዜ ይፋ አድርገዋል። አሜሪካ በኢትዮጵያ ያሉ ሁሉም የታጠቁ ኃይሎች ጊዜያዊ ሀገር አቀፍ የተኩስ ማቆም እንዲያደርጉ በጠየቀችበት ማሳሰቢያዋ ታጣቂዎቹ ትምህርት ቤቶች፣ የጤና ተቋማትንና የውሃ መሰረተ ልማቶችን ኢላማ ማድረጋቸውን እንዲያቆሙ አሳስባለች። አሜሪካ ይህን ያለችው በኢትዮጵያ የአሜሪካ አምባሳደር በኤርቪን ማሲንጋ በኩል ነው። አሜሪካ በአማራ ክልል ይንቀሳቀሳሉ ያለቻቸውን የፋኖ ኃይሎች ውይይትን አልቀበልም ማለታቸውን በመግለጽ ይሄ ለራሳቸውም አይጠቅማቸውም ስትል አስጠንቅቃለች። ሀገሪቱ ይህን ያለችው በኢትዮጵያ የአሜሪካ አምባሳደር በሆኑት ኤርቪን ማሲንጋ አማካኝነት ነው። አምባሳደሩ በአማራ ክልል ውስጥ ውጊያ እያደረጉ የሚገኙት ራሳቸውን ፋኖ ብሎ የሚጠሩ ኃይሎች ውይይትን አንቀበልም ማለታቸው ለራሳቸው አይጠቅምም ብለዋል። በአማራ ያሉ በርካታ ሰዎች የቆሙለት ዓላማ ፍትሐዊ ነው የሚል እምነት እንዳላቸው የጠቀሱት አምባሳደሩ ይህንኑ መከራከሪያቸውን ከግጭት ይልቅ በውይይት ማቅረብ እንደሚገባቸው አሳስበዋል። ከዚህ በተቃራኒ በክልሉ ውጊያዎች የሚቀጥሉ ከሆነ ግን በሌሎች የኢትዮጵያ ክፍሎች እንዳለው በውጤቱ የሚሰቃዩ ሰላማዊ ዜጎች ናቸው ሲሉ አክለዋል። በአዲስ አበባ መርካቶ አካባቢ በሚገኘው የቀድሞ የአሜሪካን ግቢ በነበረ መርሃ ግብር የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመርን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተው ነበር። አምባሳደሩ መልእክታቸውን ለማስተላለፍ የመረጡት ታሪካዊውን የአሜሪካን ግቢ የንግግራቸው ማጠንጠኛ ከነበረው የሰብአዊ መብት ጉዳይ ጋር ቁልፍ ተዛምዶ ያለው ነው። በአሁኑ ወቅት የየመን ማህበረሰብ ትምህርት ቤት አካል የሆነው የቀድሞ የአሜሪካ ቆንስላ ግቢ በጣሊያን ወረራ ወቅት የካቲት 12 ጭፍጨፋ ሲካሄድ 750 የሚጠጉ ኢትዮጵያውያን ተሸሽገውበት የነበረ ነው። ማሲንጋ በንግግራቸው ወቅቱን ሲያስታውሱ በሺዎች የሚቆጠሩ ኢትዮጵያውያን ያለምንም ማስረጃና የህግ ሂደት ኢላማ የተደረጉበት ነበር ይላሉ። አምባሳደሩ ድሮና ዘንድሮን ባነጻጸረ ንግግራቸው ወደ 20 ሺህ ገደማ ኢትዮጵያውያን ያለቁበት የጣሊያኑ ጭፍጨፋ ከተፈጸመ ከ87 ዓመታት በኋላ በተለያዩ የኢትዮጵያ አካባቢዎችና በመላው ዓለም የሚገኙ ኢትዮጵያውያን ተመሳሳይ ፍርሃትን መጋፈጣቸውን ቀጥለዋል ብለዋል። ሽፍታዎች፣ የታጠቁ ቡድኖች፣ አንዳንድ የመንግስት የጸጥታ ኃይሎች በህይወት የመኖር የሰብአዊ ክብርን መከበርን በመሰሉ መብቶች ላይ ተጠያቂነት ጥሰቶችን ይፈጽማሉ ሲሉ ኤርቪን ማሲንጋ በንግግራቸው ወንጅለዋል። ይህ አካሄድ በህግ የመገዛትና የህግ የበላይነትን ችላ ማለት የሚንጸባረቅበት እንደሆነ ገልጸዋል። በጦርነትና ግጭት ወቅት እንኳ የሰብአዊ መብቶች ሊረሱ አይገባም ሲሉ አሳስበዋል። የታጠቁ ወገኖችን አካሄድ ለመግታት መንግስት የሚወስዳቸው እርምጃዎች በፖለቲካ ምህዳሩ ላይ የማይካድ ተጽዕኖ ያሳድራል ያሉት ማሲንጋ በተለያዩ የኢትዮጵያ አካባቢዎች ከፍርድ ውጭ የሚፈጸሙ ግድያዎች፣ የዘፈቀደ እስሮች፣ ያስገድዶ መሰወር፣ ከግጭት ጋር የተያያዙ ወሲባዊ ጥቃቶች በተለያዩ ወገኖች መፈጸማቸውን የሚያትቱ ሪፖርቶች በሚወጡበት ጊዜ እርሳቸውም ሆነ ባልደረቦቻቸው ጥልቅ ሐዘን እንደሚሰማቸው ገልጸዋል። እንደ ሽግግር ፍትህ ሁሉ በአምባሳደር ማሲንጋ ንግግር ተደጋግሞ የተነሳው የሀገራዊ ምክክር ጉዳይ ነው። በኢትዮጵያ ያሉ ታጣቂ ቡድኖች ከጦር አውድማዎች ፈጣን ድል እንደማይገኝ ተገንዝበው ራሳቸውን ለውይይት እንዲያዘጋጁ መክረዋል። በኢትዮጵያ በመካሄድ ላይ ያለው የሀገራዊ ምክክር ሂደት ፍጽምና የጎደለው ቢሆንም ሁሉም ወገኖች የእድሉ ተጠቃሚ መሆን አለባቸው ሲሉ ማሲንጋ አበክረው ገልጸዋል። በጎንደር ከባድ ወታደራዊ ግምገማ በዝግ እየተደረገ ይገኛል። በክልሉ ያለውን የፋኖ ኃይሎች እንቅስቃሴ በተመለከተ መንግስት በቀጣይ ምን አቅዷል ለሚለው ፍንጭ የሰጠ ሆኗል። የጎጃምን ኮማንድ ፖስት የሚመሩት ጀነራል በበኩላቸው የፋኖን ምንጭ ማድረቅ አለብን የሚል አነጋጋሪ አስተያየት ሰጥቷል። በክልሉ አስተዳደራዊ መዋቅር ውስጥ የተደበቀ የፋኖ ሴል አለ ሲሉም ተደምጧል። አንድ ዓመቱን ሊያስቆጥር የተቃረበው የክልሉ ውጊያ ከዕለት ወደ ዕለት እየተባባሰ ቀጥሏል። ጦርነቱ የውጊያ አካባቢ አድማሱን እያሰፋ ክልሉን የጦር አውድማም አድርጎታል። በእንዲህ ባለ መልኩ በቀጠሉ የክልሉ ውጊያ ጀነራሎቹ በጎንደር ዝግ ወታደራዊ ግምገማ አድርገዋል። ግምገማው መንግስት በቀጣይ ምን አይነት እርምጃ ሊወስድ እንደሚችልም ፍንጭ ሰጥቷል። የባህር ዳር ጎንደር ኮማንድ ፖስት የቀጠናውን አሁናዊ ሁኔታና የእቅድ አፈጻጸም መነሻ በማድረግ ከኮር አመራሮች፣ ከዞን መስተዳደርና ከጸጥታ አካላት ጋር በጎንደር ከተማ ግምገማ አካሂጃለሁ ብሏል። የኮማንድ ፖስቱ ሰብሳቢና የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ ፋኖ ላይ የሚወሰደው እርምጃ ቀጥሏል ሲሉ ተደምጧል። ፋኖ የሰራዊቱን ምት መቋቋም ተስኖት ተበታትኗል እያሉም ሲሆን በአጭር ጊዜ ለመደምሰስ እየሰራን ነው የሚል አስተያየት ሰጥቷል። ይህ በእንዲህ ሳለ የጎጃምን ኮማንድ ፖስት የሚመሩት ጀነራል በበኩላቸው የፋኖን ምንጭ ማድረቅ አለብን የሚል አነጋጋሪ አስተያየት ሰጥቷል። በክልሉ አስተዳደራዊ መዋቅር ውስጥ የተደበቀ የፋኖ ሴል አለም የሚል አስተያየታቸውን አክለዋል። የጎጃም ኮማንድ ፖስት ሰብሳቢና የምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ በአሁኑ ወቅት ፋኖ በየቦታው ተንጠባጥቦ እየተሽለኮለከ ጊዜያችንን እንዳይወስድ ምንጩን ማድረቅ ያስፈልጋል የሚል አነጋጋሪ አስተያየት ነው የሰጡት። ጀነራሉ ይህን የተናገሩት የጎጃም ኮማንድ ፖስት በምስራቅ ጎጃም ፍኖተ ሰላም ከተማ ግምገማ ባደረገበት ወቅት ነው። በክልሉ በሰራዊቱ የተገኘውን ድል ለማኮሰስና ጥላሸት ለመቀባት በአስተዳደራዊ መዋቅሮችና በህዝብ ውስጥ የተደበቁ የፋኖ ሴሎችን ከየተደበቁበት በማውጣት እርምጃ ይወሰዳል ሲሉ ቃል በቃል ገልጸዋል። በአሜሪካ የሚገኙ ወንጀለኞች ተላልፈው እንዲሰጡት የጠየቀው የኢትዮጵያ መንግስት ከአሜሪካ መልስ ተሰጥቶታል። ዩናይትድ ስቴትስ የኢትዮጵያን የተፈላጊ ሰዎች ጥያቄ ከህግ አኳያ እያየሁትም ነው ብላለች። በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ ከኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ጋር ባለፈው ሳምንት ተገናኝተው መነጋገራቸውን አዲስ አበባ የሚገኘው የአገሪቱ ኤምባሲና የፌዴራል ፖሊስ አስታውቋል። የኢትዮጵያ ፌዴራል ፖሊስ ባለፈው ሳምንት አርብ በፌስቡክ ገጹ ባሰራጨው መግለጫ በአሜሪካ የሚኖሩና በኢትዮጵያ መንግስት የሚፈለጉ ሰዎች ጉዳይ በኮሚሽነሩ መነሳቱን አመልክቷል። ኮሚሽነሩ የአገራችንን ሰላምና ደህንነት የሚያውኩ በማለት የገለጿቸውን ተፈላጊዎች አሳልፎ በመስጠት ላይ አምባሳደሩ ትብብር እንዲያደርጉ መጠየቃቸውንም ፌዴራል ፖሊስ ጠቅሷል። ይህንኑ መነሻ በማድረግ የአሜሪካ ድምጽ የጠየቃቸው በአዲስ አበባ የዩናይትድ ስቴትስ ኤምባሲ ቃል አቀባይ ማርጆን ካማራኒ በኢሜይል በሰጡት ምላሽ አምባሳደሩና የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ባለፈው ሳምንት አርብ ተገናኝተው ከዩናይትድ ስቴትስ የሚሰራጩ ቀስቃሽ ንግግሮች ስለደቀኗቸው ፈተናዎችና በእነዚሁ ተዋናዮች ሊካሄዱ ስለሚችሉ የገቢ ማሰባሰቢያዎች መነጋገራቸውን ገልጸዋል። ዩናይትድ ስቴትስ ጉዳዩን በስራ ላይ ካለው ሕግና ከህገ መንግስታዊ መብት አንጻር እየተመለከተችው እንደሆነች አምባሳደሩ መጠቆማቸውንም ቃል አቀባዩ አስረድቷል። ኤምባሲውም ሆነ የኢትዮጵያ ፌዴራል ፖሊስ ኮሚሽን በመግለጫዎቻቸው በስም የጠቀሷቸው ግለሰቦችም ሆነ ሌሎች አካላት ግን የሉም። በወላይታ ተቃውሞዎች ቀጥለዋል። ከሰሞኑ ደሞዝ ይከፈለን ያሉ የመንግስት ሰራተኞች አደባባይ ወጥተው ተቃውሞ አሰምተዋል። በደቡብ ኢትዮጵያ ክልል የሶዶ ዙሪያ ወረዳ የመንግስት ሰራተኞች ደሞዝ ይከፈለን ሲሉ በአደባባይ ሰልፍ ጠይቀዋል። ቁጥራቸው ከ1000 በላይ የሚሆኑት እነኚሁ ሰራተኞች በወረዳው በተለያዩ ጽህፈት ቤቶች ውስጥ በማገልገል ላይ የሚገኙ መሆናቸውን የሰራተኞች ተወካይ ተናግረዋል። ሰራተኞቹ አንዳንዶቹ የ3 ወራት የተቀሩት ደግሞ እስከ 2 ወራት ደሞዝ እንዳልተከፈላቸውና ክፍያው እንዲፈጸም የሚመለከታቸውን አካላት በተደጋጋሚ መጠየቃቸውን ለዶይቼ ቬለ ገልጸዋል። ያም ሆነ ጥያቄያቸው ምላሽ ባለማግኘቱ አሁን ላይ ችግራቸውን ለማሰማት አደባባይ መውጣታቸውን ነው የሰራተኞቹ ተወካዮች አቶ አሰፋ ጮፍሮና አቶ ብርሃኑ ያዕቆብ የገለጹት። ሰልፈኞቹ ጥያቄያቸውን ያቀረቡት ለደቡብ ኢትዮጵያ ክልል ርዕሰ መስተዳድርና ለብልጽግና ፓርቲ ጽህፈት ቤቶች መሆኑን አክለዋል። ሰራተኞቹ እንዳሉት በጽህፈት ቤቶቹ መግቢያ በሮች ላይ ከተሰባሰቡት መካከል ተወካዮቻቸው ብቻ ወደ ውስጥ በማስገባት ጥያቄዎቻቸውን እንዲያቀርቡ መደረጉን ገልጸዋል። ያም ሆኖ ከስራ ኃላፊዎች የተለየ ምላሽ እንዳልተሰጣቸው ነው ከሰራተኞቹ ተወካዮች አንዱ የሆኑት አቶ ብርሃኑ ያዕቆብ ለጀርመን ድምጽ የገለጹት። በተለይም የብልጽግና ጽህፈት ቤት ተወካዩ እናያለን፣ ታገሱ የሚል ምላሽ እንደሰጧቸው ጠቅሰዋል። እኛ በረሃብ ላይ ያለን ምን ትዕግስት አለ? ምላሻቸው አላረካንም። ከዚህ በተረፈ ርዕሰ መስተዳደሩን አላገኘናቸውም። ተወካዩ ግን ጥያቄያችን እሳቸው ከሄዱበት ሲመለሱ እንደሚያቀርቡ ገልጸውልናል ብለዋል። በመጨረሻም ጠቅላይ ሚኒስትሩ የግድያ ሙከራ ተደረገባቸው። ይህን ተከትሎ ሰዓታትን የፈጀ ቀዶ ጥገና እንደተደረገላቸው ዓለም አቀፍ መገናኛ ብዙሃን በፊት ገጻቸው እያስነበቡት ነው። የግድያ ሙከራ የተፈጸመባቸው የስሎቫክ ጠቅላይ ሚኒስትር ሮበርት ፊኮ 3 ሰዓት የፈጀ ቀዶ ሕክምና ተደርጎላቸዋል። የስሎቫክ ጠቅላይ ሚኒስትር ሮበርት ፊኮ በአገሪቱ በሰሜን ምስራቃዊ በምትገኘው አነስተኛ ከተማ በጥይት ተመተው ወደ ሆስፒታል የገቡ ሲሆን ሕይወታቸውን ለማትረፍ የሚደረገው ርብርብ ቀጥሏል። ሮብ ምሽት ላይ የመከላከያ ሚኒስቴሩ ሮበርት ካሊናክ እንደገለጹት ፊኮ ከ3 ሰዓታት በላይ በቀዶ ሕክምና ላይ እንደነበሩና ሁኔታው መጥፎ ነበር ብለዋል። ፕሬዝዳንቱን ጨምሮ የስሎቫክ ፖለቲከኞች ተኩሱን በዲሞክራሲ ላይ ያነጣጠረ ጥቃት ብለውታል። አጥቂው በስፍራው ተይዞ የነበረ ቢሆንም በባለስልጣናቱ ዘንድ እስካሁን ማንነቱ ግልጽ አልተደረገም። የመከላከያ ሚኒስቴሩ ሮበርት ካሊናክ ጥቃቱን በተመለከተ ጠቅላይ ሚኒስቴር ፊኮ ከ3 ሰዓታት በላይ ቀዶ ሕክምና ላይ እንደነበሩና ሁኔታው መጥፎ ነው ብለዋል። ጥቃቱ የተፈጸመው ከዋና ከተማዋ ብራቲስላቭ 180 ርቀት ላይ በምትገኘው ሃንድሎቫ ሲሆን ፊኮ የመንግስት ስብሰባ በተካሄደበት የባህል ማህበረሰብ ማዕከል ፊት ለፊት ሰላምታ ሲሰጡ ጥቃቱ ተፈጽሞባቸዋል። ጥቃት አድራሹ ሽጉጡን በማውጣትና በጠቅላይ ሚኒስቴሩ ላይ ከ5 ጊዜ በላይ ሲተኩስም ታይቷል። የደህንነት አባላት ጠቅላይ ሚኒስቴሩ ጥቃት ከደረሰባቸው በኋላ ወደ መኪናቸው እንደወሰዷቸው ማረጋገጥ ተችሏል። የሀገር ውስጥ ጉዳይ ሚኒስቴር ማቱስ ሱታጅ ኢስቶክ ፊኮ በሆዳቸው ላይ በጥይት ተመትተዋል ብለዋል። ጥቃቱ በግልጽ የፖለቲካ ተነሳሽነትን ያመላክታል ሲሉም አክለዋል። ያልተረጋገጡ የሀገር ውስጥ መገናኛ ብዙሃን ዘገባዎች እንዳሳዩት ግን ተጠርጣሪው የ71 ዓመት አዛውንት ጸሐፊና የፖለቲካ አክቲቪስት ናቸው ሲሉ እየዘገቡት ነው። በስሎቫክ ሚዲያ ላይ በስፋት እየተሰራጨ ያለው ቪዲዮ ተጠርጣሪውን ያሳያል። አዛውንቱ ጥቃት አድራሽ በቪዲዮ ላይ በመንግስት ፖሊሲና በመንግስት መገናኛ ብዙሃን ላይ ያለውን ተቃውሞ ሲያሰማም ተደምጧል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።